እንደ ወንድም ልታግዝ የሚገባው ነገር ታግዘኛለህ እንጂ ከውሳኔ ፈቀቅ አልልም ስላልኩት ነው እሱም ዛሬ እንዲህ እየተከራከራቸው ያሉት። ስለዚህ እኔ አሁን
በእግዚአብሔር እኔ አጥፍቻለሁ። እሺ በቃ በድዬሻለሁ። ብዙ ነገሮችን ጥፋት ሰርቻለሁ።
እሺ እኮ ይቅርታን እኮ ተቀብያለሁ።
ከልብሽ እኮ ይቅርታ አድርጊልኝና ሁሉ ነገሮችን አስተካክለን ወደ መጀመሪያ ፍቅራችን እንመለስ። እባክሽ ሩታ ይቅርታ።
ወይኔ በእግዚአብሔር ተነስ፣
ያማል እንዴ! ተነስ
ይቅርታ፣ በእግዚአብሔር ይቅርታ ሩታ፣
ተነስ። ስማኝ አንዴ ስማኝ
እኮ አጥፍቻለሁ፣ አጥፍቻለሁ። ይቅርታ
እኮ እሺ፣ አንዴ ተነስ፣ ተነስ ይቅርታን እቀበላ።
ሩታ፣ በእግዚአብሔር
ቤተሰብ አያችሁ አይደለ? አያችሁ አይደል? አብርሽና ሩታን እንግዲህ አያችሁ፣ የሰው የተጣላ ሰው ይቅርታ መልካም ነውና ይቅር ተባብለዋል። አያችኋቸው አይደለ? እና የሰው ልጅ ይቅርታ መልካም ነው። አሰላሙ አለይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦች? ሁሉ ሰላም ነው፣ ሁሉ መልካም ነው። ከኔ ጋር በጣም ደህና ነኝ፣ መልካም ነኝ። እና እንግዲህ subscribe፣ like፣ share እያደረጋችሁ ማበረታታችሁን አትይዙ አትርሱ ማለት ነው። ዛሬ የመጣሁት ደግሞ አብርሽና ሩታ እንዳያቸዋቸው እንግዲህ ይቅርታ አጥፍቻለሁ ብሎ ይቅርታ ጠይቋት ይቅርታዋን ተቀብለዋለች ማለት ነው። ሩታ አንድ ሰው ተጣልቶ፣ አንድ ሰው ከተጣላ፣ አንድ ሰው ከተበደለ ያ ሰው ተጸጽቶ አይ ይቅርታ አድርጌያለሁ ይቅርታ አድርግልኝ ብሎ ያ ሰውዬ ይቅርታ መልካም ነው እና ይቅርታ ማለት ከባድ ነገር ነው። ይቅር ካለ ሀላስ እንኳን አይደለም አላህ ይቅር ይላል አይደል እንዴ? አንድ ነገር ስናጠፋ አላህ ርህራሄ ያለው አላህ መልካም ነውና ይቅርታን ይቀበላል ማለት ነው። እኛም ደግሞ የሰዎች ልጆች ደግሞ ስንባል ይቅርታን መቀበል ግድ ነው፣ ግድ አለብን ማለት ነው። እና እንግዲህ አብርሽና ሩታ ሰሞኑን በሚዲያ ላይ እየቀወጡ ነበረ። አንቺን አልፈልግም እሷን የምፈልገው ሀቢ በግልቤ እያለ ሌላዋን እያመጣ እያናደዳት በነፍሰ ጡሯ ላይ እያናደዳት እና እያባሰጫት ትገኝ ነበረ። አሁን ግን አብርሽ ደግሞ ይቅርታ ጠይቄያለሁ፣ በጣም አጥፍቻለሁ ብሎ እግሯ ላይ ይቅርታ ጠይቆ በቃ ተነሳ፣ ይቅርታህን ተቀብያለሁ፣ ይቅር ብያለሁ፣ ጥፋተኛ እኮ አንተ ነህ አለችው። አዎ እኔ ነኝ ጥፋተኛ አውቃለሁ እና ይቅር በይኝ ብሎ ይቅርታ ጠይቆ ይቅር ብለዋለች ማለት ነው። እና በዛ አጋጣሚ ይቅርታን ይልመድብን። አንድ ሰው መቼም የተበደለ ሰው ሳይከፋ ሳይናደድ አይቀርም እና ደግሞ ያ በዳይ ሰው ወደኋላ ዞሮ አይ ጥፋተኛ ነኝ ብሎ ጥፋቱን አውቆ ያንን የተበደለ ሰው ይቅር ከተጠየቀ ይቅር ማለት አለብን ማለት ነው። ይቅርታ መልካምነት ነው እና ይልመድብን ነው የምለው ውድ ቤተሰብ። ጠብም ምንም ለምንም አይበጀንም። ይቅርታ ግን ለሁሉ ነገር ይበጀናል። መተሳሰብን መደጋገፍን ለሁሉ ነገር ይጠቅመናልና ማለት ነው እና እንኳን ደስ አለሽ ሩታም አብርሽም እንኳን ደስ አላችሁ። ይቅርታ ባብላችሁ ስራችሁን በመቀጠላችሁ መልካም ነው ብዬ አስባለሁ። መልካምነትን ጦርነትን የሚያስተምር ነው ይቅርታ ማለት ነው። ከልብ አንድ ሰው ከልቡ ከ3 ቀን በኋላ ጎሚ መያዝ፣ ከ3 ቀን በኋላ ኩርፊያ በሃይማኖትም አይፈቀድም እና ጎሚ መያዝ አያስፈልግም። ስለዚህ እንግዲህ አብርሽም ሩታ ይቅርታን ተቀብላለች። በጣም ደስ ይላል። ቀጥሉበት። እንድ ነገር ብቻ ምለው በሃይማኖት የምትምሉት ነገር ብቻ ነው የሚያናድደኝ እንጂ መልካም ጥሩ ስራ ትሰራላችሁ፣ ጥሩ ነገር ትሰራላችሁ። ግን አብርሽም ጥፋተኛ ነው ብዬ የማስበው እዛም እዛችንም ያችንም ያችንም እየቀያየረ በሩታ በሚስቱ ላይ እየቀያየረ አንገቱ ላይ እየወተፈ የሚስመውና የሚያሻሸው ነገር ትንሽ ቅር ይለኛል እንጂ ይቅርታ መልካምነት ነው። ያ ሁሉ ነገር ግን ትታ ይቅርታ ብለዋለች። አሁንም ሰዎችዬ ቤተሰብ ይቅርታን እንልመድ፣ ይቅር እንባባል ማለት ነው። መልካም subscribe ላረጋችሁን አትርሱ። Bye bye።